የተከበራችሁ የዛሬ ተመራቂዎች፣ የወገናችሁ ስቃይና የህልውና አደጋ አሳስቧችሁ ዱርቤቴ በማለት በወታደራዊ ስልጠና ወስዳችሁ ድርጅታችን ለመቀላቀል ስለበቃችሁ ከልብ እናመሰግናለን። በመቀጠልም እናንተ ወታደሮች የተጣለባችሁን ትልቅ ኃላፊነት በመገንዘብ በቆራጥነት፣ በቅንነት፣ በአርቆ አሳቢነት ሰንቃችሁ ከጭንቅ ውስጥና የህልውና አደጋ የገባውን ህዝባችሁን ታግላችሁ ከጭቆና እንድታወጡት አደራ ለማስተላለፍ እንወዳለን። ፋኖነት ከምንም በላይ ለአማራ ህዝብ የቁርጥ ቀን የምጥ አዋላጅ የጀግንነት የአማራ ሁሉን አቀፍ የወታደራዊ ተቋም በመሆን ከዚህ ተቋም በመቀላቀላችሁ እንኳን ደስ ያላችሁ። በመጨረሻም ፋኖዎች ወይም ወታደሮች ለ3 ወር ለማሰልጠን ወይም የአቡነ ጴጥሮስ ሻለቃን ለማሰልጠን በእቅድ በማቀድ በስልጠና ወቅት ምግብ፣ ውሃ፣ አሰልጣኝ በማዘጋጀት ወዘተ ምልምል ወታደሮቹን እንዲሰለጥኑ ላደረጉ ግለሰቦች ወይም ቡድን፣ ድርጅት ከፍ ያለ ምስጋና እናቀርባለን። ከዛሬ ጀምሮ የሰለጠናችሁ ምሩቅ ወታደሮች በተከዜ ክፍለ ጦር ስድስተኛ ሻለቃ ሆኖ ተመዝግባ ትቀጥላለች። የሻለቃዋም ስም አቡነ ጴጥሮስ ወይም አወዳሺ ሻለቃ ተብላ ትቀጥላለች ማለት ነው። ከዛሬ ጀምሮ ይሄ እንግዲህ ይዛችሁ ትቀጥላላችሁ ማለት ነው። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ ብሔራዊ ኃይል። አመሰግናለሁ። ስላዳመጣችሁኝ ከልብ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ።
በአቡነ ጴጥሮስ ሻለቃ ወይም አለቃ ወዳሽ ሪፖርትና የሻለቃው አመሰራረት እንዲሁም ሻለቃዋ እንድትፈጠር ያደረጋት ምክንያት። የአማራ ሕዝብ እንዲሁም ኢትዮጵያውያን በሙሉ የሚጨፈጨፍ ፋሽስት ስርዓት በመምጣቱ በመፈጠሩ የአማራን ሕዝብ ወይም የኢትዮጵያን እንደ ሰው ተቆጥረው የተረጋጋ ኑሮ እንዲኖሩ ለማድረግ ነው። እንዲሁም በየገዳማቱ የሚገኙ መናንያን እናቶችና አባቶችን በየበዓታቸው ተከብረው እንዲኖሩ ለማድረግ ነው። የወደፊት ተተኪ የሆኑ የአብነት ተማሪዎችን ተከብረው እንዲኖሩና እንዲማሩ እንዲሁም የቤተ ክርስቲያን አገልጋይ ካህናትና መምህራን በነፃነት አገልግሎት እንዲያገኙና እንዲያገለግሉ፣ የቤተ ክርስቲያን ቅርሷ መቀማት፣ መዘረፍ እንዲቆምላት ነው። የቤተ ክርስቲያንና የመስጊዶች መፍረስ እንዲቆም ነው። ምዕመኖቹ አገልጋዮቹ በየመስጊዳቸውና በየቤተ ክርስቲያናቸው በነፃነት እንዲያገለግሉ ለማድረግ ነው። የአማራ ሕዝብ ወደ ዋናው ከተማ ወደ አዲስ አበባ በነፃነት እንዲገቡና እንዲገቡ ለማድረግ ነው። በየቦታው መንግስታዊ ወንበዴዎችን በመቆጣጠር ያለ እገታ በነፃነት በትራንስፖርት እንዲጓዙ ለማድረግ ነው። የፋሽስቱ አገዛዝ በዘር ተኮር ስለሆነ ራሱን በማጥፋትና በመደምሰስ ኢትዮጵያዊ አመለካከት ያለው ስርዓት ለመፍጠር ይህን ሁሉ ግፍና መከራ ለማስቆም እንደ ጥንታዊቷ ኢትዮጵያ እንደነበሩት አባቶች ሃይማኖት፣ ፖለቲካ እና ማህበራዊ ተሳትፎን ለማስፈን ከዛሬ ከ1998 ዓመተ ምህረት ጀምሮ የስርዓተ ለውጥ ስንመኝ እና ስንደራጅ የሰው ወይም የቁሳቁስ አደረጃጀት ለመፍጠር ቆይተናል። ከ2015 በኋላ ግን የአማራ ፋኖ ለማስነሳት አስፈላጊውን ማተሪያል እና የውትድርና እውቀት ያላቸው ሰዎች በየቦታው በመሄድ በመንቀሳቀስ ወደ ጫካው ወደ ትግሉ እንዲመጡ አድርገን በዚሁ ስር ተገኝተን ለዛሬዋ አለቃ አወዳሽ ወይም ሻለቃ መመስረት ደርሰናል። የሻለቃ የወደፊት የስራ እቅድ ሃይማኖታዊ ሕግና ስርዓትን በአግባቡ እንዲጠበቅ ለማድረግ። ሁለተኛ፣ በአባቶች የበላይነት የአማራ ፋኖን የጎንዮሽ ችግሮችን ለመቅረፍ። ሶስተኛ፣ የአማራ ፋኖን የአባቶች ትግል መጓደልን ለማስፋት። አራተኛ፣ እንደ ማንኛውም ታጋይ ለአማራ ሕዝብ መስዋዕት በመክፈል። አምስተኛ፣ የአማራን ሕዝብና ኢትዮጵያውያን ከባርነት ነፃ ለማውጣት። ስድስተኛ፣ ራሱን መስዋዕት በማድረግ ማንኛውንም ትጥቅና ሎጂስቲክ ለማከናወን ከማንኛውም ክፍለ ጦር፣ እዝ፣ ኮር እንዲሁም ሻለቃዎች ጋር በመሆን ግዳጅ ለመወጣት ነው። ሰባተኛ፣ በውልውል በጥርጥር ላይ የሚገኙ የአማራ ሕዝቦችን ወደ ትክክለኛውና ወደ እውነተኛው ትግል እንዲገቡና መስዋዕትነትን እንዲካፈሉ በሻለቃ ውስጥ በሚገኙ ትምህርት በመስጠት ትሰራለች። ስምንተኛ፣ ሻለቃዋ በበላይነት የሚመራት የአማራ ፋኖ የበላይ ጠባቂዎች በሃይማኖት አባቶች በኩል ማንኛውም ግዳጅ እንዲፈጽም ለማድረግ ነው። ዘጠኝ፣ የሻለቃዋ ስሟ ስያሜ አለቃ አወዳሽ ወይም ተወርዋሪ ሻለቃ ተብላ ትጠራለች። 10፣ የሻለቃዋ የቅርብ ተጠሪዋ የተከዜ ክፍለ ጦር ስድስተኛ ሻለቃ ተብላ የምትጠራ ሆናለች። 12 11፣ አባቶች በየቦታው በሚያስተምሩበት ጊዜ የስርዓቱ ጠላት አባቶች ናቸው ብሎ አገዛዙ ስለሚያምን አባቶችን እንዳያጠፋ ለመጠበቅ ነው። 12፣ በአማራ ፋኖ ትግል ውስጥ ልዩነት ሲፈጠር አባቶች ለማስታረቅና አንድ ለማድረግ ተጽዕኖ በሚፈጥረው ታጣቂ ላይ አስፈላጊ ያልሆነውን ድርጊት እንዳይፈጠር ትጠብቃለች።
አስፈላጊ ያልሆነውን ድርጊት
አስፈላጊ ያልሆነውን ድርጊት ትጠብቃለች። 13፣ በአባቶች መብትና ግዴታ በሚሰጣቸው ስራ ሁሉ ቀዳሚ እየሆነች ትሰራለች። 14፣ የአማራ ትግልና ኢትዮጵያውያን ነጻነት እስከሚታወጅ ድረስ ማንኛውም ሀገራዊ መብትም ሆነ ግዴታዋን ትወጣለች። 15፣ በውስጡ ያሉት ታጋዮችን እንደ ማንኛውም የአማራም ሆነ የቢዛሞ ፋኖች መብታቸውን የሚያገኙ ይሆናሉ። 16፣ የሃይማኖት ልዩነት ቢኖር ራሳቸውን በመጠበቅ ሌሎችን በማክበርና በማስጠበቅ የድርሻዋን የምትወጣ ትሆናለች።
እናመሰግናለን።
እሺ።
ሰላም ናችሁ? ያው ተከዜ ክፍለ ጦር ስድስተኛ ሻለቃ አቡነ ጴጥሮስ ዛሬ በመመስረቷ በጣም ደስ ብሎናል። ስድስተኛ ሻለቃ አቡነ ጴጥሮስ ማለት በጥቅሉ የምሁራን ስብስብ ነው። የዲያቆናት የሊቃውንት ስብስብ ነው። አቡነ ጴጥሮስ ስድስተኛ ሻለቃ ማለት የአማራ ፋኖ እንደ አጠቃላይ የሁሉም አርአያ ናት። የሁሉም አርአያ ናት። በቃ ስለ ቤተክርስቲያናችንን እንዴት መጠበቅ፣ እንዴት ማስጠበቅ፣ እንዴት ማስቀደስ፣ እንዴት ማስወደስ እንዳለብን፣ ትግላችንን እንዴት ማታገል፣ እንዴት መታገል፣ እንዴት ማታገል እንዳለብን በቃ እናንተ አጀማመራችሁ እስካሁን ድረስ ድምጻችሁ ሳይሰማ ይህን ያህል ጦር መገኘት ማለት እኛ እስካሁን ድረስ ግዳጅ ላይ ስለነበርን ዘለቅ ብለን ብዙም አላየናችሁም፣ አላደራጀናችሁም ማለት ነው። ግን በአባታችንን ትግል በብዙ ወንድሞቻችንን ትግል እዚህ ላይ መድረስ ፋይናንስ ምንም ሳናዘጋጅላችሁ እኛ እዚህ ላይ መድረሳችሁ ድምጻችሁ ሳይሰማ በጣም እጅግ ደስ ይላል ማለት ነው። አሁንም አቡነ ጴጥሮስ ሻለቃ ማለት በየትኛውም ቦታ ያለ አቅጣጫ ያልሆነ ቦታ የማትገኝ፣ ዳዊቷን እንዴት እንደምትደግም፣ ጾም እንዴት እንደምትጾም ብዙ ነገሮች እየሰማን ነው። እናንተ ማለት ለሁሉም ለአማራ ፋኖ አርአያ ናችሁ እናንተ ማለት ነው። ከዛሬ ጀምሮ ትምህርት ትሰጣላችሁ፣ እያስተማራችሁ በየቤተ ክርስቲያኑ ህዝባችንን እያስተማራችሁ፣ ህዝባችንን እየገነባችሁ፣ የቤተ ክርስቲያንን ችግር እየተከታተልን ቀሳውስቶቻችንን ካህናቶቻችንን እንዴት አድርገን እየተመካከርን ይህንን ስርዓት እንዴት መገልበጥ እንዳለብን፣ የቤተ ክህነታችንንም እንዴት ማስቀጠል፣ እንዴት ማታገል፣ እንዴት መታገል እንዳለብን፣ አባቶቻችን እንደምኒልክ አድዋ ሄደው ድል እንዳደረጉት 6000 ፈረሰኛ 5000 እግረኛ ይዘው የቅዱስ ጊዮርጊስን ጽላት ይዘው እንዴት አድርገው ድል አድርገው እንደመጡ በታሪክ ሁላችሁም ታውቃላችሁ ማለት ነው። ስለዚህ አሁንም እኛ በዛ ልክ ነን። ነገ ብዙ ነገር ይጠብቀናል ማለት ነው። መዘንጋት አያስፈልግም። ወደ ኋላ ማለት አያስፈልግም። በቃ አሁንም መሰልጠን ማሰልጠን መደራጀት እንዳለብን፣ ከዚህ በኋላ እንዴት ብለን ተደጋግፈን እንደምንሄድ ይህንን አስምረን ማለፍ አለብን ማለት ነው። ስለዚህ ወደኋላ ዋዛ ፈዛዛ አያስፈልግም። እየመካከራችሁ ሁሉን ፋኖዎቻችንን ባልሆነ ቦታ እንዳይገኙ ዳዊታቸውን እየደገሙ በታሪክ እንትን ላይ ያለና
እንግዲህ አስተናግድ
ባለዳዊቱ ፋኖ አባቶቻችንን በመንፈስ ፋኖ ባለዳዊቱ ዳዊት አንጋቹ ፋኖ እየጠረገ ወደ ቤተ መንግስቱ ይገባል ብሎ በትንቢት እንደተቀመጠልን በዛ ልክ መሆን ነው ያለብን ነው ማለት ነው።
አስተናግዱ።
መደናገጥ፣ መፍራት፣ መስዋዕትነት እንከፍላለን። በቃ ታሪክ ማበላሸት የለብንም። ሞትም ላይቀር መዋረድም ላይቀር ተልመጥምጠን ሞትን ፈርተን ከንቱ ሞት ከምንሞት ታግለን አማራ የምሁራን ልጆች ነን፣ የአባቶቻችን የሊቃውንት ልጆች ነን። አማራ ማለት ትልቂቷን ኢትዮጵያን ያኖራት ትልቁ ሀገር ነው አማራ ማለት። ቀላል አማራ ብሔር ማለት ኢትዮጵያን ያቆማት ማን ነው? አማራ ነው። አማራ ከሌለ ኢትዮጵያ የለችም ማለት ነው። ስለዚህ እንዴት ብለን መቀጠል እንዳለብን፣ ታግለን ማታገል እንዳለብን በዚህ ልክ መቀጠል አለብን። ካህናቶቻችንን በክብር እያከበርን፣ ቤተክርስቲያናችንን በበዓል ሰዓት እያስተማርን፣ ያለውን ችግር እየቀረፍን በዛ ልክ መቀጠል አለብን። በጣም እጅግ ደስ ብሎናል። እናመሰግናለን። እግዚአብሔር ይስጥልን።
እናመሰግናለን ወንድማችን ዲያቆን በረከት።
በኮርም በእዝም የታወቀ ነው። እኛ የአማራ ፋኖ በጠቅላላ የአራቱም አቅጣጫ ምንም አይነት ልዩነት ቢኖርም የሁለቱም ማለት ነው የአፋሃም የአፋሃድም ሁለቱንም በበላይነት ጠብቀን አንድ ማድረግ ስራዎች ላይ ነን ያለነው። ከዚያም ሲቀጥል ሁለቱንም ያደራጀ ነው እኛ ነን። ሁለቱንም ማስታረቅ የኛ ስራ ነው። ትናንትም ሳደራጅ እኔ በወሎ በጎጃም በሸዋ ነው ስገኝ የነበረው። በመስረታ ነበርኩኝ። አሁን በመለያየታቸው ደግሞ አልነበርኩም። ሲለያዩ እንግዲህ የማስታረቅ እድሉን አግኝተን አራቱንም አቅጣጫ አግኝተን በዚህ በሰኔ ወር ማለት ነው ስራዎችን ሰርተናል። እርግጠኛ ነኝ እንግዲህ ወደ አንድነት ይመጣሉ ብዬ አምናለሁኝ። ያው እንግዲህ የሰው ልጅ ልቦናው የተለያየ ነው። ከልዩነት ሀሳብ ወደ አንድነት እንዲመጡ ስራዎችን እየተሰራ ያለው። አሁን ደግሞ እነዚህን ልጆችን ስላደራጀሁኝ የተመቸ ነገር ይኖረናል፣ የተመቻቸ ስራ እሰራለሁ ብዬ አስባለሁኝ። ከብዙ አባቶች ጋር ከብዙ ወንድሞች ጋር ማለት ነው የምንሰራ ነን ብለን ነው የምናምነው። ከዛ ውጭ በተረፈ ያለ እኛ ለሁለቱም የአማራ ፋኖ ታጋዮች በሙሉ አባቶች ነን። በሁለቱም ያለውን ጠርንፈን ነው አንተም ተው አንተም ተው ለሚፈጠሩ ነገሮች ቅድሚያ እኛ ነን የሚደርሰን። ይሄኛውም ለኛ ነው የሚያደርሰው፣ ይሄኛውም ለኛ ነው የሚያደርሰው። ለዚህኛውም እኛ ለዚህኛውም እኛው ስለሆነ ይህንን በመገላገልና አንድ በማድረግ ስራዎች እየሰራን ያለ ነው። በመካከል ላይ በክፍለ ጦርም በሻለቃም በኮርም ልዩነት ሲፈጠር እኛው ነን። ከዛ ደግሞ ስነ ልቦናዊ ግንባታና አንዳንድ ሃይማኖታዊ አስተምህሮት ወይ አገራዊ ታሪካዊ ጉዳዮችን ሲመለከት ደግሞ እኛ ስለሆነ የምንጋበዘው በዚያም ተቀብለን ማለት ነው፣ ሀሳብ ተቀብለን በጎንደርም በሸዋም በጎጃም በዚህም በወሎ መሬት በሁሉም አቅጣጫ እየተሽከረከርን ሰርተናል። ከዚህ በኋላ ደግሞ በተጠናከረ መልኩ እንሰራለን ማለት ነው። ስለዚህ ወንድሞችም በተለይ ዛሬ እውቅና የተሰጣቸው የሻለቃ አመራሮች፣ የሻለቃ አባላት፣ የተከዜ ክፍለ ጦር የሆናችሁ ወንድሞች አባላትም አመራሮችም በደንብ እንዲታውቁት የምንፈልገው ይቺ ሻለቃ ወዳሽ አንደኛ በሃይማኖት የተገፋውን የአማራን ሕዝብ በሃይማኖቱ ሕጸጽ በሃይማኖቱ ግፍ ያልፈጸመ መሆኑን ንጹህ የሆነ ሕዝብ ማንኛውንም በምንነቱ የማትገፋ እምነት እንዳላችሁ እንድትተማመኑ እንፈልጋለን። ነገም እኛም በዚያ ልክ በበለጠ አባቶቻችን አክብረው ያመጡትን የማንኛውንም ሰው እምነት የማንገፋ መሆኑንና ሁሉንም አስተማሪና ሁሉንም አንድ ላይ አዋቅረን እንደስከዛሬው ክፍለ ጦሮችን ሻለቃዎችን በየትኛውም በሙስሊሙም ማህበረሰብ ውስጥ ሄደን ሰርተናል። በክርስቲያኑ ማህበረሰብ ውስጥ ስራዎችን ሰርተናል፣ አዘጋጅተናል። ክርስቲያኑም እንደ ክርስቲያንነቱ ሙስሊሙ እንደ ሙስሊምነቱ ተነስቶ ትግል እንዳደርግ እንደ አማራነት አንድ እንድንሆን እንደ ሃይማኖታችን ደግሞ እንደየሃይማኖታችን በየስርዓታችን ህዝባችንን ወጣታችንን ማህበረሰባችንን ተከታያችንን እንድንገነባ ስራዎችን ተሰጣጥተናል ማለት ነው። በዚህ መካከል ላይ የሰራ ነው ምንድነው የጋራ የሁለቱም ሃይማኖት የጋራ የምክር ቤት ብለን ሰርተናል ማለት ነው። በአራቱም አቅጣጫ ማለት ነው። ምክር ቤት ማለት ነው። የሙስሊሙንም የክርስቲያኑንም አንድ ላይ አድርገን ማለት ነው። የጋራ የምንማከርበት የምንወያይበት ችግር ሲፈጠር በሁለቱ ሃይማኖት ጉዳዮች ችግሩን በጋራ እኔና እነሱና እኛ የምንፈታው ማለት ነው። ወይ ሙስሊሙ ላይ ሊፈጠር ይችላል፣ ወይ ክርስቲያኑ ላይ ሊፈጠር ይችላል፣ ወይ ክርስቲያኑ ሊፈጥር ይችላል፣ ወይ ሙስሊሙ ሊፈጥር ይችላል። ያንን እኛ እንድንፈታ ማለት የጋራ ምክር ቤት ተቋቁሟል ማለት ነው። ያን የምትፈታው ያንን የምታስተካክለው በመጠበቅም በማስተባበርም በመተባበርም አንዳንድ ነገሮችን በማውረድም ሆነ ይቺ ሻለቃ ከሌላዎች ወንድሞች ጋር በመሆን ስራ ትሰራለች ማለት ነው። ስለዚህ ይህንን አጠናክረናል። ከዛ ውጭ በተረፈ ያለ በማንኛውም ነገር እዝም ሆነ ኮር ክፍለ ጦርም ሆነ ለማገዝ ዝግጁ ነው። የእስከ ዛሬ የኛ ዝግጅት አለመሆን ነው እንጂ እርግጠኛ ነኝ ዝግጁ ነው አይደል? የኛ ዝግጅት አለመሆን ነው እንጂ ከዚህ በኋላ እውቅና በኋላ ህዝብም ያግዘናል። አንደኛ ስነ ልቦናችን አማራን ነፃ ማድረግ ነው። ስነ ልቦናችን ህይወታችንን ሰጥቶ አማራን ማኖር ነው። ሃይማኖታችንን ማኖር ነው። በሃይማኖታችን ከብረን መሞት ነው የምንፈልገው። ስለዚህ አማራ ነፃ እስከሚሆን ድረስ ህይወታችንን እየሰዋነ ትግላችን ወደፊት እናስቀጥላለን በማለት የተቋቋመ ከትልልቅ ከሃይማኖት አባቶች ከትልልቅ ምሁራን ወንድሞች ጋር እንዲሁም ደግሞ በእድሜያቸው ትንሽ ሆነው ግን በእውቀታቸውና በአገር እውቅናቸው በሳል የሆኑ ደግሞ ልጆች ጋር በመሆን ወታደራዊ ስልጠና በመውሰድ አገራዊ ታሪኮችን በመማር በማወቅ ከኋላችን ከፊታቸው በመከተል እስካሁንም ህይወታቸውን እየገበሩ ከጎንደር ሸዋ፣ ከሸዋ ጎጃም፣ ከጎጃም ወሎ እያደረሱ ያታገሉንን ወንድሞችን ሻምበል ብለን ወይም team ብለን አሁን ደግሞ እንደሚታወቀው እንግዲህ ይቺ ሻለቃ ስትቋቋም በሁለት ሻምበል ተከፍላ 20ና 30 ሰው ማለት 31 ሻምበል 31 ሻምበል አድርገን የከፈልናት አሁን የሰራናት አመራሮች 15 አመራሮች አሏት። ያው እንደ ድርጅቱ እንደ አማራ ፋኖ የድርጅት መዋቅር አወራረድ ነው የሚሰራው። የሻለቃዋ ዋና አመራር ሰብሳቢ ይባላል። የሁለተኛው ምክትል ሰብሳቢ ይባላል። ፋይናንስ ክፍል ነው አይደል የሚባለው መሰለኝ የሚባለው እዚያ ነው የሚባለው። የወታደራዊ ደግሞ ሻለቃ አዛዥ ነው መሰለኝ የሚባለው። ያው እንግዲህ ወደ አማርኛው ስንሄድ ማለት ነው ሰብሳቢ ሰብሳቢ እያደረግን ስራዎችን እንደዛ አድርገን ሰርተናል። በዚህ መካከል ላይ ያው ዞሮ ዞሮ ወንድሞቻችን በተለይ በጣም ማለት ብዙ መንገዶችን ብዙ ልጆችን ብዙ ወንድሞችን ገብረናል። እኛ ቅድም ወንድሜ ሲናገር የነበረው ከደቡብ ወሎ ጀምረን የአማራ ፋኖን በወሎ አሁን እንደምታዩት ጸብም ግጭትም የሌለው እኛ ስላለን ነው፣ በእርግጠኝነት ስለምናገር ማለት ነው። በየትኛውም አካባቢ ግጭቶች የማይፈጠሩት አባቶች ስላለን ነው። ከሌላ አካባቢ በጣም ብዙ ፍጅቶች እየተፈጠሩ 24 ሰዓት በስልክ ጆሯችን አምቡራችን ተቃጥሏል ማለት ይቻላል። ግን በእኛ ሀገር በጣም ሰላም ነን ማለት በደቡብ ወሎም በዚህኛውም በእኛም በሰሜን ወሎ ብትገቡ ሰላም ነው። ጠንካራ ወታደር፣ ጠንካራ ስነልቦናቸው በሃይማኖታቸው ታማኝ ለክርስቲያኑ ሙስሊሙ፣ ሙስሊሙ ለክርስቲያኑ አንድ ሆኖ ነው የሚታገሉ ማለት ይቻላል። ምክንያቱም አንድ አይነት አስተምሮት ሀሳብ ስለምናስተምር ማለት ነው። በሌላ አካባቢ ደግሞ የተለያየ ሀሳቦችን ያመጣል። እኛ ግን ሌላውን ቅድም እነ በረከት እንደተናገሩት ጠንካራ ሰው መሆን አለብን። ብዙ አይነት ፈተና ይመጣል። እኛ ጋር አባቶች ጋር ስላላችሁ ታጋዮች የሃይማኖት ሀሳብ ተብሎ ሊታሰብባችሁ የተለያየ ግፍ የተለያየ ሀሳብ ሊባልባችሁ ይችላል። ፖለቲካው ሀሰተኛው ፖለቲካ ይከሳችኋል፣ እውነተኛው ፖለቲከኛ ደግሞ ይደግፋችኋል። ምክንያቱም በፖለቲካውኛው መካከል ላይ ያለው አማኝ ነው፣ ክርስቲያን ነው። ክርስቲያኑ ነው እንግዲህ ፖለቲካ የሚናገረው። ፖለቲከኛውም እንግዲህ ሰው የሆነ ነው እንጂ ሰው ያልሆነ ሰው አይደለም የሚያወራውና ከዚህ አንጻር ሁላችሁም ወንድሞች ሻለቃዋ አመራሮችን በደንብ የተማሩ እውቅና ያላቸውና መስመሩን እንደ አባትነት መምራት የሚችሉ ወንድሞችን አስቀምጠናል። እንግዲህ የሻለቃ ወዳቿ ሰብሳቢ በእኔ ሆኗል ማለት ነው። የሻለቃ ሰብሳቢ ምክትል ደግሞ አስሩ ነው በለቱ ያዙት። ያው እንግዲህ ማለት እውቅና እንዲወስዱ ማለት ነው። ቅድም እየጠየቀ ስለሆነ ከዚያ ፋይናንስ ሲሳይ በለጠ ነው። አስተዳደር ማነው መስተዳደር ነው መሰል የሚባል የምትሉት ደግሞ ማነው? አግዙ ፍቅረ ማርያም፣ ኦርዲናንስ አባ ገብረ መድህን፣ የሰው ኃይል ቀሲስ ሲሳይ ማለት ትልልቆቹ ናቸው። ያው ግዴታ ለሻለቃዋ የሚመጥኑና ትክክለኛ ሰው መሆን የሚችሉ ለእኛ ትግል የሚሆንና የማይሆንን ከኛ ጋር የሚሄድና የማይሄድ ስላለ ስለምታውቁት አስጸያፊ ሰውም ካለ እንኳን አስጸያፊውን ማስተማር ነው፣ የኛ መከምከም ነው። ነገሮችን ወደ ጥሩ ወደ መልካም ነገር መመለስ ነው። በንስሐ የሚመለሰውን በንስሐ፣ በቅጣት የሚመለሰውን በቅጣት፣ ባስተምሮት የሚመለሰውን ባስተምሮት መልሰን ከኛ የተበላሸ ቢኖር እንኳን ወደ ክፍለ ጦራችን ወደ የሻለቃዎቻችን እያስተማርን ነገሮችን እያስተካከልን የምንሄድ ነው የሚሆነው። በዋናነት እነዚህ ናቸው። 15 ኮሚቴ አባላት አሉ ማለት ነው በዚህ መካከል ላይ። ስለዚህ እነዚህ ወንድሞቻችን አሁን ወደ ድግሱ ወደ ስራውም ወደ አማዶም በፈቃድም በምንም የሄዱ ስለሆኑ ነው እንጂ በጣም ብዙሃን ነን ያለነው። ያው ሸከፍ ስንልም ያው እንደምታውቁት እኛ አሁን የተለያዩ የምንድን ግብአቱ ነው የሚባለው የዚህ የምግቡ ግብአት ለመሰብሰብ ሸከፍ አድርጎ በአንድ ላይ ለመመገብ እያመቻቸን ስለሆነ ቤተክርስቲያናችንም ትችለናለች ብለን እናምናለን። እንኳን እኛን ቀርቶ ዓለም እንችላለች። እስካሁን ብዙ ነገር አድርጋለች። አሁን ደግሞ እሷን ለመጠበቅ በቤተክርስቲያኗ ያለውን መዋቅር ለማስተካከል ከብልጽግና ጋር የሚተባበሩ የቤተክርስቲያኑ አካል ነን የሚሉ እና አቡነ ሳዊሮስን እነሱን መርህ እና ያወረዱትን በሙሉ ትቆርጣለች ማለት ነው። ሀሳቡ አንቀበልም፣ ተቀባይም አይደለችም። ይቺ ሙሉም ጳጳስ የለ ማለት የወረዳ ቤተ ክህነት የለ፣ የሀገረ ስብከት የለ፣ ሁሉንም የምታሳምነውን ታሳምናለች። አመነ እኛ ጋር ከሆነ እኛ ጋር ይቀጥላል። እኛ ጋር ካልሆነ ግን ማዕከላዊ ቦታ ማዕከል ኮሚቴ እያስቀመጠች ስራ ትሰራለች ማለት ነው። በቤተ ክርስቲያን ጉዳይ በላስታም ይሁን በወሎም ይሁን በጠቅላላ በወሎም ይሁን በሸዋም በጎጃምም ሙሉን ማህበር አድርገን ሰርተናል ማለት ነው። በዚህ የተሰራ ነው ዝክረ ቤተ ክርስቲያን ወሊቃውንት ዘኢትዮጵያ ትንሣኤ ፋና ብለን ሰርተናል። የጠቅላላ የዚህም ጉባኤ ዋና መስራች ይቺ ሻለቃ ናት። ግን ጎንደር ላይ የቀሲስ ማን የተመሰረተው ማን ሻለቃ ነው የተባለችው? በቄስ ግርማ የሚባሉ አባታችን ሰማዕት የሆኑ ናቸው። በእሳቸው ስም ተመስርታለች። አንድ ሻለቃ መስርተናል። ከዚያ በወሎ የእኛን መስርተናል ማለት ነው። አቡነ ጴጥሮስን በሸዋ ማንን ነው የመሰረት ነው? አቡነ ሚካኤል ነው። አቡነ ተክለ ሃይማኖትን ሸዋ መስርተናል ማለት ነው። ከዚያም እንዲህ ይዋሉ ይሄን ያህላል እዚህ ይበልጣሉ ማለት ይቻላል። እንደውም እዚያ በጎጃም ማነው አቡነ ቴዎፍሎስ ጳጳሳቸውን መስርተናል ማለት ነው። ሙሉን ተዳሉ አራቱም አቅጣጫ ግን ይቺ ናት ማለት ነው የምትሰበስበው። ያው እኛ መሰረትነ እኔ ነኝ ዋና ሰብሳቢ፣ የዋና ሰብሳቢው ደግሞ የእዙም የኮሩም የሁሉም አማካሪም የበላይ ጠባቂም ስለሆነ ሰራዊቱን ሰበሰብን። ከዚያ በኋላ የሃይማኖታዊ ጉዳይ ችግሮችን ደግሞ ለመፍታት ደግሞ በሃይማኖታዊ ጉዳይ ዲያቆናትን፣ ካህናትን እንዲህ አሁን የምታዩቸውን ካህናት ማዕረግ ያላቸውን በመሰብሰብ ቤተክርስቲያኗ ላይ ያለውን ጠባብ አስቸጋሪ የሆነውን መፍትሄ ለመስራት ካህናት ያስፈልጋሉ በማለት በትጥቅም በምንም ስነልቦናቸው ደግሞ እንደኛው ይህንን ህዝብ ነፃ እናደርገዋለን ብለው የመጡ ካህናትን በመሰብሰብ በማሰልጠን ስራ እናሰራን በማለት አደራጅተናል። እኔ ደግሞ ይህንን አስረክቤ ደግሞ እዚህ የበላይ ሆነን እየሰራን በበላይነት እየተከታተልኩኝ በክፍለ ጦሯ የስድስተኛ ሻለቃ ሆና ተመስርታለች ማለት ነው። ስለዚህ ብዙ አይነት ስራ ነው ያለብን ነው፣ ብዙ አይነት መከራ አለብን። በየቀኑ ብዙ ችግሮች ይደርሱብናል። እኛ አባቶች ስለሆነ እንደናንተ አናለቅስም፣ ምናልባት አንናገርም፣ ብናዝንም ሀዘናችንን አናወራም። ሲያልፍ ብቻ ነው በጽሁፍ የሚገኘው የአባት ሀዘን ማለት ነው። እኛ ግን ብዙ አይነት መከራዎች ነው ያሳለፍነው። እዚህ ያለው ፋኖ ቅድም ወንድሜ ሲገልጽ የነበረው ሶስት አይነት ፋኖ ነው ያለው። ሶስት አይነቱን ፋኖ በተለያየ ሀሳብ በተለያየ ሁኔታ ይወጥርሃል። በተለያየ የተወጠረውን ደግሞ ወደ አንድ ለማምጣት ለመሰብሰብ ደግሞ አንዱን ስትይዘው አንደኛው ይበጥሳል፣ አንደኛው ይበትናል። ያው ይታወቃል። ያን ሁሉ ነው የምንሰራው። ይህንን ለመሰብሰብ ደግሞ ሁሉም ችልተኛ ነው። የራሴ ራሴን እዋጋለሁ ብሎ ነው የሚያስበው። እኛ ግን አሁን ምን አድርገናል? ጥሩ አሰራሮችን የእዝ መዋቅር እንዲመጣ፣ የኮር መዋቅር እንዲመጣ፣ ከዚያም ጠቅላላ የሲቪል መዋቅር እንዲመጣ፣ የአባት አርበኛ መዋቅር እንዲመጣ ይህን ሁሉ በሀሳብ በማመንጨት የመጀመሪያ ቀዳሚ ራሴ ነኝ ማለት ይቻላል። እንደኔ ማለት እኔ ብዬ ባልናገርም ግን በመፍጠር ሀሳቦችን በማመንጨት የአባት አርበኛንም የሲቪል መዋቅርን ሀሳቦችን በማምጣት ህዝብን በመሰብሰብ ነገሮችን ሰርቻለሁ። አሁን ደግሞ ለልጆቼ ለክፍለ ጦር፣ ለኮር፣ ለእዝ አስረክቤያለሁ ማለት ነው። ባስረከብኩበት የበላይነት ደግሞ ጠባቂነት ይዤ ደግሞ አይ አንዲት ተወርዋሪ ከኔ ጋራ ከፈለኩበትና የምፈልገውን ነገር ለማስፈጸምና ለመፈጸም አስፈላጊ የሆነ ሻለቃ ስለሚያስፈልገኝ መመስረት አለበት በማለት ከሁሉም ጋር በመነጋገር ልጆችን በማጠራቀም እዚህ ቀደም የተጠራቀሙ በዛ ያሉ ነበሩ። ይህን ለመስራት ደግሞ በተለይ አሁን በዚህ እውቅና የተሰጣችሁ አመራሮች፣ በዚህ እውቅና ውስጥ ላይ ደግሞ የተሰጣት ክፍለ ጦሯ ደግሞ ተከታትላ ይችን ሻለቃ እንድታሳድግ አደራ ነው የምለው። አባቶችም ደግሞ ይህንን አደራ እንድትቀበሉ ከኛ ስህተት እንዳይገኝ ይፈልጋለሁኝ። ቅድም እንደተባለው ሲሳይ እንደገለጸው ከማንኛውም አይነት ሱስ፣ ከማንኛውም አይነት ጸባይ፣ ባህሪ እኛን የመሰለ እንጂ እኛ ህዝብን ሲያለቅስ ስናይ ምን ሆኖ ነው እንዴት ሆኖ ነው አንስተን ጥለን ችግሩን ፈተን ወዲያው ነው የምንሄደው። ወይም ችግር ላይ ችግር አንጥልም። ያንን ነገር ነገም ዛሬም እኛን አባቶችን መስላችሁ እንድትሄዱ ብዬ ምክር እሰጣለሁ። ሁልጊዜም ምክራችን ሀሳባችን ይሄ ነው። ከዚያ ውጭ በተረፈ ያለ በየሻለቃዎቹ፣ በየክፍለ ጦሮቹ፣ በየኮሩ፣ በየእዙ፣ በእያንዳንዱ ቦታ ነው የምንገኘው በየዕለት በየቀኑ ማለት ነው። ቦታችን ግን ገስግሰን ገስግሰን የመጨረሻው ማረፊያችን ተከዜ ነው። የመጨረሻው ማረፊያችን ተንሳያችን ነን፣ መታሰቢያችን ነን፣ ያው ተከዜ ናት የምትሆነው ማለት ነው። ስለዚህ የአማራ ፋኖ ቤተ አማራ አሳምነው ኮር አሳምነው ተከዜ ክፍለ ጦር ስድስተኛ ሻለቃ ተብላ ተሰይማለች ማለት ነው። እኔም ደስ ብሎኛል፣ እናንተም ደስ ይበላችሁ። እግዚአብሔር ከእናንተ ጋር ይሁን። ሁሉንም ነገር ሰላም ያደርግልን። ስምምነቱን፣ ሰላሙን፣ ፍቅሩን የድሮ የአባቶቻችንን ቃል ኪዳን ይላክልን፣ ወደ ምሕረቱ ይመልሰን።
ስናይ አጠቃላይ ሂደቱ ትክክለኛ የሰራዊት ሂደት፣ ትክክለኛ ትላልቅ አመራር ያለባቸው ሰራዊት መሆኑን ያስረዳል። ሪፖርት አቀራረባችሁም በጣም ይበል ያሰኛል። በቃ ከዚህ ላይ ደግሞ ስድስተኛ ሻለቃ ሆና ይቺ አቡነ ጴጥሮስ ሻለቃ ሰራዊት ካሁን በኋላ እውቅና ፈጥራ ከቀጠለች እንግዲህ መሰረታውም በቤተ ክርስቲያን በገዳም ስር ስለሆነ ፍቅር ያለው ሰራዊት፣ ለህብረተሰቡ አዛኝ ተቆርቋሪ የሚሆን፣ ዘለቄታ ውጤት የሚያመጣ የሚያስመዘግብ ሰራዊት ነው ብዬ የማስቀምጠው በቃ። እና አሁንም ለቀጣይ እኛም ከጎናችሁ ነን ያለነው፣ ህብረተሰቡም ከጎናችሁ አለው። እናንተም በዚህ የታነጸ ሰራዊት ህዝብ እንደሚወደው እውቅና ፈጥረን እንቀጥላለን በሚል አስቀምጣለሁ።
ያው እንግዲህ በእውነቱ ዛሬ ፕሮግራም ላይ በመገኘታችን እጅግ በጣም ተደስተናል፣ ኮርተናል። የተከዜ ክፍለ ጦር እውነት ለመናገር ከዚህ በላይ ሌሎቹ ጓደኞች ኑሮ ቢሆን ኖሮ ደግሞ የበለጠ በጣም ደስታ ይፈጥር ነበር። ነገር ግን ያው የክረምት ወቅት ስለሆነ ትንሽ ያያ ነው ያለብን። ለማንኛውም ግን ይሄ ሻለቃ ትልቅ ኃላፊነት አለበት። የገዳም አባቶች ወጥተዋል። ወጥተዋል ማለት ወደ ትግል ተቀላቅለዋል። ቤተ ክርስቲያን ተደፍራለች፣ በጥቁር ናዚዎች ተመዝብራለች። ስለዚህ እስካሁን ድረስ በደንብ የተደራጀ ሻለቃ እንደዚህ የለም። ምናልባት ወደ ጎንደርና ጎጃም አላውቅም እና ይሄም አሁን በዚህ ይቀራል ማለት አይደለም፣ እያደገ ነው የሚመጣው። በጀት እየተመቻቸ ዶነሮች ጋር እየተነጋገርን የሚረዱን ሰዎች እያገኘን እየፈለግን ይህን ሻለቃ 2 3 4 ሻለቃ እናደርጋለን። ከዛም በላይ ያው እንግዲህ አባቶች ትልቅ ኃላፊነት አለባችሁ። በቃ ጠንክሩ፣ በጣም መጠንከር ያስፈልጋል። እነዚህ ሰዎች ሊያጠፉ ነው የመጡት፣ ምንም ጥርጥር የለውም። ቤተክርስቲያን ነው ዋናው ትኩረታቸው፣ ቤተክርስቲያን ነው። ቤተክርስቲያንን አጥፍተው አማራ የሚባል ማንነትን አውድመው የኩሽ ሀገር መመስረት ነው አላማቸው። ስለዚህ እኛ ደግሞ አልሞት ባይ ተጋዳይ ሆነን ከዚህ ደርሰናል። ስለዚህ ይቺ ሻለቃ አሁን ፈርቀዳጅ ወይም ice breaker የምንለው በእኛ በእንግሊዘኛ ice breaker ናት። በቃ ዋና ፈርቀዳጅ ናት። እንደ ላስታ አሳምነው እኮ አሁን ይቺ ሻለቃ እያበበች እያበበች መሄድ አለባት። ድጋፍ ማንኛውም ክፍለ ጦር ማድረግ አለበት። የበላይ ጠባቂዎች ወደ ኮር ከኮር ጋር ግንኙነት እየተደረገ በጣም እየጠነከረ መሄድ አለበት። ይሄ ሲባል ምንድን ነው ግን ይቺ ሻለቃ በተከዜ ክፍለ ጦር ስር ነች። አሰራሩም ምኑም ከተከዜ ክፍለ ጦር አትወጣም። ነገር ግን በበጀትም ሆነ በማንኛውም ነገር ድጋፍ የሚደረገው በገዳማትና በቤተክርስቲያን ሕግና መሰረት ይዳኛሉ ማለት ነው። ዳኝነታችን የእኛና የቤተክርስቲያኗ ሕግ ነው። እንግዲህ ምንድን ነው ቅድም አባ ብለውታል። ፋኖ አራሽ ተኳሽ ቀዳሽ ነው ሲባል ይሄ ነው አንዱ የሚያካትተው ማለት ነው። ቀዳሽ ነው ማለት ነው። ስለዚህ ይህን ሻለቃ እኛ በጣም አመስግነናል። ከዚህ በኋላም እየተመካከርን እንቀጥላለን። አይዟችሁ፣ ጠንክሩልን። ከዚህ በላይ ደግሞ ግን እንዳትሰለቹ አባትም አሁን አባ ጳውሎስም ይሄንን መሰረት አስይዘዋል። ከዚህ በላይ ከዚህ በፊት እየመጡ የማውቃቸው እየተገናኘ ናቸው ከውጭ ሀገር ጳጳሶች እድሉ ገጥሞኝ እኔ ገነተ ማርያም ላይ አባ ጳውሎስ ጋር የነበርኩኝ እጅግ በጣም ተደስተዋል። እኛን ሲያዩ ባለፈው ዓመት አይተውን ዘንድሮ እኮ የመጣ ነው ሞታችኋል፣ ጠፍታችኋል አላችሁ check ልናደርግ ነው አሉን። ኧረ እኛ አልሞትንም አለን አብበናል፣ በጣም ብዙ ሆነን ነው ያገኘናችሁ ብለን ሰተና ተደስተዋል። በጣም ከምንም በላይ ማለት ነው። እንደውም በጣም የታወቁ እንትን ጳጳስ ናቸው፣ ውጭ ሀገር ነው የሚኖሩት። አባም ስለሚያውቋቸው ከነሱ ጋር ሞራውን ቪዲዮ የተነሳውን ይህንን ቪዲዮ ለእነሱ contact በማድረግ 2 3 4 ሻለቃ መመስረት ይቻላል። ግን ከፍተኛ ጥንቃቄ ያስፈልጋቸዋል። ምክንያቱም አሁን ቤተክርስቲያን ምን እንትን እያለች ነው ማለት ነው፣ የራሷን አደረጃጀት እየፈጠረች በቃ ታጋይነቷን ቤተክርስቲያኗን አስጠብቃ ለመሄድ የጀግንነት እንትኗን እየቀጠለች በመሆኑ ብዙ ፈተና ይገጥማቸዋል። እውነት ለመናገር ፈተናው በጣም ከባድ ነው የሚሆነው። ስለዚህ አገውዬ አካባቢ ወይም ደግሞ እናንተ ባላችሁበት አካባቢ የተጠናከረ የተከዜ ክፍለ ጦር ሌላ ሽፋን ያስፈልጋል። በዛሬው ዕለት ግን እጅግ በጣም ኮርተናል። በእውነት ለአባ ጳውሎስ በጣም ሞራል ያስፈልጋል። በእውነት ሞራል እስኪ ሞራል ስጡ። እግዚአብሔር ይስጥልን፣ እናመሰግናለን።
አሸንፈው እኛ ተሸንፈናል። እኛ ዝቅ ብለን ህዝባችንን ስንመራ ህዝባችንን ደግሞ እኛ ጋር ይሆናል። ምክንያቱም ህዝብ የወገነ መሪ ነው ሊሻገርና ሊዘልቅ የሚችለው ማለት ነው። ስለዚህ የመጀመሪያው የህዝባችንን አደራ መቋጣት ነው። በቃ politely በሆነ መልኩ ጸባይ ባለው ትህትና ባለው መልኩ ለህዝባችንን ዝቅ ብለን ማገልገል መቻል አለብን። ይሄ ከፍተኛው ስንቃችን ነው። ከዛ ውጭ ግን መንግስትን ባንኩንም ታንኩንም እንረከባለን ብንል በቃ መፈክራችን በቃ ሁሉ ነገር በእጁ ነው፣ በእኛ እጅ ማስገባት አለብን።
ከጥራሪ ክፍለ ጦር ትዕግስቱ ሻለቃ ፋኖ አለባቸው እባላለሁ እና እኔ ይችን ሰራዊት ላመሰግን ነው የምወደው። ምክንያት እስካሁን በአባዬ ነበረ የተጠሩ የኖሩ፣ አሁን ላይ ግን ሻለቃ በመሆናቸው እኔ ትልቅ ደስታ ነው የተሰማኝ። ከዛ ውጭ ያለውን ሁኔታ በጋራ ሁላችንም ተናበን በመረጃም በኩል ቢሆን ከጥራሪ ከኛ ከትዕግስቱ አካባቢው ላይ ስላለ መረጃ ተለዋውጠን ስራ እንድንሰራ ፈቃደኛ ሆናለሁ። ግን በጥቅሉ ሻለቃ በመሆኗ በጣም ደስ ብሎኛል። አመሰግናለሁ።
እና እሺ ዲያቆን ብሩክ።
እድሉ ስለተሰጠኝ አመሰግናለሁ። በላስታ አውራጃ አሳምነው ኮር ኃይሉ ከበደ ክፍለ ጦር በደብዳቤ ወደ አቡነ ጴጥሮስ ሻለቃ ተቀላቅያለሁ።
በዚህም በጣም ደስ ብሎኛል። ምክንያቱም በሐዋርያት ስም ማኅበረ ካህናት ተሰባስበው እንደዚህ መነኮሳት ከቤተ ክርስቲያን በስተጀርባ ሆነው ይህን መገኘታቸውና ለእውነት መሞታቸው እንደዚህ ባለ በጸሎትና በጸሎት ህዝብን እየረዱና ሀገራችን ለሰው አንሰጥም በማለት እየታጉ በመሆናቸው በጣም ደስ ብሎኛል።
እኛ አሁን እኔ ፋኖ ነኝ፣ የቆየው 2012 ጀምሬ ፋኖ ነኝ። አሁንም ፋኖ ነኝ፣ በጣም ፋኖ ነኝ። የአማራ ህዝብ ማንኛውም ሁሉም ፋኖ ነው። ግን እኛ ብናጠፋ የሚመክሩን አሁን እነሱ ናቸው። ለምን ነው እነሱ የሚመክሩን ነው? ቢያንስ እኛ ዲያቆን ምንሆንም ትንሽ ወጣን ቆይተናል። እኔ ደግሞ አሁን ተሰባስበው በአዲስ መልኩ መጥተዋል። ደስ ይላል። አዲስ አንዱ ሲሰዋ አዲስ መምጣቱ በጣም አሪፍ ነው። ታጋይ ይሰዋል፣ ታጋይ ትግል ይቀጥላል። መቼም እኔ ብሞት ወይም በረከት ቢሞት ትግል አይቆምም። ይሄ ነው ወደፊት እና እኛ መነሻችን ትንሽ ልፍ ያለ ስለሆነ በአጭሩ ቴንሽን ተስፋ መቁረጥ የለብንም። በቃ ብዙ አንዳንድ የሚማረሩ አሉ፣ ወደ ስፊ ይዘው ምናምን የሚደብራቸው ልጆች ይሰራሉ ማለት ነው። ትናንት ይሄ ዲሽቃ ብሬን ይሄ የመጣው አሁን ነው። በሱቴና ኢምፖርት የምለው ያዩ ኢምፖርት ነበረ ትግል ስንታገል በኢምፖርት ነው ስልጣን እየሰጠን እኛ ክላሽ ይዘን ሁሉም የአማራ ልጅ ጀግና ነው። ልበ ሙሉ ነው። አማራ ማለት ልበ ሙሉ ነው። ልበ ሙሉ ስለሆነ ግን እኛ ቦምብ እያጣለ በጣም አይደለም እየገባን ከዚህ ደርሰናል። ነገ ደግሞ እናንተ ከዚህ ደረጃ በላይ ትልቅ ደረጃ ትደርሳለህ። እመነኝ ዝም ብለህ እኔን ማለት ነው። ትልቅ ደረጃ ትደርሳለህ። ኮርም ሆነ ዝም ሆነ ያመጣል ያለውን ማለት ነው። እሱ መኪና ሽጦ አይደለም ቤት ሽጦ አይደለም የሚገዛው። የአማራ ሕዝብ ንብረት ነው። በውጭም በውስጥም ያለ አማራ የሚደግፈው ድጋፍ ገንዘብ ነው እንጂ ወይም እኔ ወይም ወንድሙ ወይም ዘላለም ማንኛውም ሰው ቢሆን በግሉ ገዝቶታል ያለው ነገር ይበረከታል። እኛ ግን ለእውነት ስንሄድ ህዝባችንን ደግፈን በቃ ብዙ ህዝቦች አንዳንድ ህዝቦች ይማረራሉ።
ግቡ አስተናግዱ።
ለምሳሌ
በዚህ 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 አስሩ በዚህ ያሳልፉ። ሄድ ሄድ ወልድ በዚህ ሄድ ቀጥል።
ማንኛውም ሰው ሲያጠፋ እንደ ጥፋቱ መጠየቅ አለበት።
ግቡ።
ማንኛውም ሰው ሲያጠፋ እናንተ ሰራዊት ናችሁ። ማንኛውም ሰው መጠየቅ አለበት። እኔ ከእነ አባዬ በላይ ብዙ አላውቅም። ያው ዞሮ ዞሮ አንዱ ሶስት አይነት ሲሆን አራት አይነት አለ፣ ብዙ አይነት አለ። ይንቀሳቀስ ያለ ይሰፍር እናንተ ነገ በሃይማኖት ጉዳይ አውቆ እኛ ለመተኮስ ማለት ነው። በዛ ሰዓት እናንተ እኔ ምን እንደሆንኩኝ እኔን መጥራት አለባችሁ። መጥቶ ድብልቅ ሲል አንድ ሰው ከየት ይምጣ፣ ጠራሪ ይምጣ፣ ተከዜ ይምጣ፣ ኮሩ ይምጣ፣ እዙ ይምጣ፣ እዝም እዝም የሚያደርገው የአማራ ልጅ ማንም ድርጅትን እኛ ጠራ ነው እንጂ ድርጅት አልጠራንም። እኛ አይደለም ስንወጣ ድርጅትን የጠራ ነው እኛ ነን። በዚህ ልክ ስለሆነ ግን በርቱ ነው። በአንድ ነገር ሁሉ እንደጋገፋለን።
መካች መሆን አለብን አይደል እንዴ? ለሚገለን አካል ደግሞ የራሱ የሆነ መስበሪያ የራሱ የሆነ መመከቻ ሀሳብ ያስፈልገናል። በቃላት የሚመጣውን በቃላት ገብቷችኋል። በእውቀት በጥያቄ የሚመጣውን በጥያቄ፣ በመሳሪያ በቀስት የሚመጣውን በቀስት በመሳሪያ መመለስ የኛ ፈንታ ነው የሚሆነው። ይህንን የማድረግ ደግሞ የሰው ልጅ ተፈጥሮ ስጦታው ነው አይደለም። የመጀመሪያ ተከዜን ስለወለድኩ አይደል እንዴ? ተከዜን በበለጠ ተከዜ ተከዜ ሆና እንዲስቀጽል ከሶስትና ከአራት ከሰባት ልጆች አስነስተው ተነስተው እንዲያርጉ ያደረግኩት ወይም ያደረግነው በጸሎት፣ በማቴሪያል፣ በገንዘብ፣ በተለያየ ነገር ስናደርግ ከገዳማዊ ህይወታችን ወጥተን ሁለተኛውን የገዳማዊ ምነና ህይወት ስለጀመርን ነው። ገብቷችኋል? ያነኛው ምነና ዋሻ ዘግተን ነው የምንኖረው። ይሄኛው ምነና ደግሞ የምታየው መሳሪያ የሚወጋ፣ በየቀኑ የማተኛበት፣ በየዕለቱና በየሰዓቱ ወንድሞችህንና ልጆችህን የምታጣበት ነው። ያው ስለምታውቁት ማለት ነው። ያን አጋንንቱ የማታየው ነው የሚዋጋ የሚታገለው። ስለዚህ ተከዜዎችን ሰርተናል፣ ላይ ደግሞ ጥራሪዎችን ሰርተናል። በሁሉም አይነት ነገሮች ሁለቱም ክፍለ ጦሮች በእውቀት፣ በሀሳብ፣ በገንዘብ፣ በሀብት፣ በሁሉም ነገሮች አሳድገናል፣ እዚያ ደርሰናል። ለወደፊት ደግሞ በበለጠ በዚች ሻለቃዋ ደግሞ የተለያየ ታሪኮችን ደግሞ በመስራት ሁለቱንም ክፍለ ጦሮች አንድ አድርገን አነባብረን ታሪክ እናሰራለን ብዬ አምናለሁኝ። ሀሳቤም ይኸው ነው። ሁለቱን ልጆቼ ታናሽም ታላቅም ብዬ ነው የማወራም ሁልጊዜም ሰዓት። ሰላምና ፍቅር ለቤተ ክርስቲያናችን ግን ስራ መስራት እንዳለብን ወቁ። የቤተ ክርስቲያን ዓላማችን ስንይዝ ደግሞ እኛ ከገባንበት፣ እኛ ከቆምንበት፣ እኛ ከቆየንበት፣ እኛ ከሰራንበት አካባቢ የተለያየ ድርጊት ስለሚፈጸም፣ የተለያየ ነገር ስለሚሆን ጥንቃቄ ዝግጅት ያስፈልጋል። ለቤተ ክርስቲያናችሁ ስትሉ ለማንም ለምንም ምንም አይነት ነገር ወሬና ምንም አይነት ነገር ለጠላት የሚሰጥ ሀሳብ አትስጡ። አደራችሁን። የተወገዘ ነው። በአባቶቻችን አምላክ ውግዘት ያለበት ያደረበት እንደሆነ እወቁ ነው። ጥንቃቄ ያስፈልገናል። ጥንቃቄውን እንፍጠር ነው። እግዚአብሔር ይስጥልን። አመሰግናለሁ። መግለጫ ስጠኝ እንግዲህ።
እንግዲህ ያው ለነበረን ቆይታ እጅግ አመስግነናል። በጣም ወደናቸዋል። ግን እኔ አባ ጳውሊን መናገር የምፈልገው አራቱም ክፍለ ሀገር ላይ ተመስርቷል። በጣም ደስ፣ እኔ ወሎ ብቻ መስሎ የነበረ በአራቱም ክፍለ ሀገር በጎንደር፣ በጎጃም፣ በሸዋ፣ በወሎ ይሄ መመስረቱ እጅግ በጣም ይገርማል። ጥሩ ነው፣ ግን ዘግይቷል። እውነት ለመናገር ዘግይቷል። እኛ የቤተ ክርስቲያን ሕግና ደንብ ለምን ይጣሳል? መርህ እንዴት ይጣሳል? እና ይችን ሀገር ያቆዩት እኮ የኦርቶዶክስ ቤተክርስቲያን ነች ብለን ስንታገል እስካሁን ቤተክርስቲያን ዝም ብላ ነበረ። አሁን ከተኛችበት ብልጭ ብሎ አይናቸው በጣም ጀግናችኋል። ግን ይሄ በጣም extremely በደንብ መሰራት አለበት። በጣም መሄድ አለበት፣ መፍጠን መቻል አለበት። አባላቱን በዚህ ቁጥር አይደለም፣ ከዚህ በላይ ሚሊየን ሚሊየን በሚሊየን መግባት አለበት፣ በሁሉም ማለት ነው። በሚሊየን ገብቶ በአጭር ጊዜ ውስጥ ከሌላው የአማራ ፋኖ ታጋይ ጋር ተቀላቅሎ ለአንዴና ለመጨረሻ ጊዜ ይህን ሰይጣን ስርዓት እንገረስሰዋለን። በእርግጠኝነት ከልብ ከሆነ ከተነጋገርን፣ አባቶች ውስጡን በደንብ አድርጋችሁ ከሰራችሁ በአንድ ወር ውስጥ ሁሉ ነገር ያልቃል። በርካታ ኃይል ይመጣላችኋል። በእርግጠኝነት የምነግራችሁ ማለት ነው። ግን ስራ ያስፈልጋል። ሌት ተቀን መስራት ያስፈልጋል። መቀመር ያስፈልጋል። መነጋገር ያስፈልጋል። መወያየት ያስፈልጋል። በቃ አትተኙ አባቶች አትተኙ።
ምህላችንን ተቀብሎ እግዚአብሔር ድሉ ለኛ ሰማይቱ ይከተለን ነው። ወላዲተ አምላክ ዛሬ አብርሃም ሥላሴ አብሮ ተከትሎ በህር ነው ሁላ ቅኝ አድርጎ ድሉ ለእኛ አድርግልን እግዚአብሔር። አቡነ ዘበሰማያት።
ቀደስ እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።